አሮጌው ዘመን በአዲስ የመቀየሩን ብስራት አብሳሪው የአዲስ ዓመት እንቁጣጣሽ በዓል በእኛ ኢትዮጵያውያን ዘንድ ልዩ ስፍራ ከሚሰጣቸው በዓላት መካከል አንዱና ዋነኛው ነው። የጨለማ ተምሳሌት የሆነው ጭጋጋማው የክረምት ወቅት አልፎ ቀን ከሌሊት ይዘንብ የነበረው ዝናብና አስገምጋሚው መብረቅ ጋብ የሚልበት፣ ምድር ባደይ አበባ ተጥለቅልቃ በልምላሜ የምትታይበት፣ አሮጌው ዘመን ወደ ኋላ ተትቶ አዲሱ ሊተካ እዮሃ አበባዬ የሚባልበት በዓል በመሆኑ በብዙዎች ዘንድ የተለየ ትርጓሜ ይሰጠዋል። አዲስ ዓመት ሲመጣ በዓሉን በአዲስ መንፈስና ስሜት ለመቀበል የሚደረገው የቤት ጽዳትና እድሳቱ፣ ልብስ አጠባውና አሮጌውን በአዲስ ለመቀየር የሚከናወነው ግብይት፣ የቄጠማው የአደይ አበባው ጉዝጓዝ፣ የጠላው የጠጁ፣ የዶሮ የዳቦ ዝግጅትና አጠቃላይ ሽር ጉዱ ዕለቱን በይበልጥ እንድንናፍቀውና ካሁን አሁን አውደ ዓመቱ በደረሰ እያልን በጉጉት እንድንጠባበቀው የሚያደርግ ስሜት ይፈጥርብናል። የልጃገረዶች ለአበባዮሽ ጨዋታ ዝግጅት፣ የሕፃናት ወንዶች የእንኳን አደረሳችሁ ስዕል ንድፍና የቀለም መረጣን ስንመለከት አዲስ ዓመት መቃረቡን እናስባለን። በትዝታ የኋሊትም ተስበን የልጅነት ጊዜያችንን የምናስብና ትውስታችንንም የሚቀሰቀስብን ጥቂቶች አይደለንም። አሮጌ ያልነው ዘመን አብቅቶ በአዲስ መተካቱን ከሚያበስሩን ከነዚህ ማኅበራዊና ትውፊታዊ የአውደ ዓመት ሥነ ሥርዓቶች በተጨማሪ ተፈጥሮም ራሷን በውበት አሰማምራ የአዲስ ዓመትን መጥባት የምታመለክትባቸው ልዩ ልዩ መገለጫዎች አሏት። አዲስ ዓመት ሲመጣ ሜዳው ሸንተረሩ፣ ጋራና ሸለቆ በውብ የአበቦች ፍካት ይታጀባል። የአዕዋፋት ዝማሬ በየቦታው ይሰማል። አደይ አበባም ለረጅም ወራቶች ሳትታይ ቆይታ ወቅቱን ተከትላ በየስፍራው ብቅ ማለት ትጀምራለች። የክረምቱን ማብቃትና የአዲሱን ዘመን መግባት የምታበስረው የመስቀል ወፍም በውብ ላባዋ ደምቃ ከተደበቀችበት በመውጣት የምትታይበት ወቅት ነው አዲስ ዓመት።
ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ።
የእንቁጣጣሽ በዓል ድባብ ገና የጳጉሜ ወር ሲገባ ጀምሮ ነው የሚታየው። በቤተ ክርስቲያናት አካባቢ የሚታዩ ስርዓቶችም ልዩ ስሜትን ይፈጥራሉ። በተጨማሪም በከተሞች አካባቢ የተለያዩ የመልካም ምኞት ፖስት ካርዶችና ምስሎች በካፌዎችና የንግድ ቦታዎች ተሰቅለው የበዓሉን መድረስ ያመላክቱን ነበር። በዓሉ መጣሁ ደረስኩ እያለ ሲያጓጓ ስሜቱ እጅግ ደስ ያሰኝም ነበር።
መጣሽ ነሽ ነሽ ደረሽ ነሽ ነሽ ገባሽ ነሽ ነሽ።
የዘንድሮ የአዲስ ዓመት በዓል ድባብ ግን ከወትሮ ለየት ያለ መሆኑ ያሳስባል። አሮጌው የ2017 ዓመት የተለያዩ መልካምና አስከፊ እውነቶችን አስተናግዶ በማለፍ ተራውን ለተከታዩ አዲስ ዓመት አስረክቧል። ሆኖም ግን የተለመደው የበዓል አጀብና ግርግር ርቆን ሰንብቷል። አዲስ አበባ ከተማ የወትሮ የባህል ድባቧን ናፍቃ ጭር ብላ ሳያት እናቴ የሌለችበትን የአውደ ዓመት ጓዳ አስታወሰችኝ። ከበዓሉ መዳረሻ ቀናት ጀምሮ እስከ ዋዜማው አመሻሽ ድረስ ከተማዋን ተዘዋውሬ ለመቃኘት ብሞክርም ከተወሰኑ አካባቢዎች በስተቀር የቀድሞውን የበዓል ግርግርና የሚያምር ድባብ ላገኝ አልቻልኩም። ኮልፌ፣ አውቶቡስ ተራ፣ ጦር ኃይሎች፣ አዲሱ ገበያ፣ ለገሃር፣ ሳሪስ በዓል መሆኑን የዘነጉ ከሚመስሉ አካባቢዎች መካከል የሚጠቀሱ ናቸው። ሰው አልባዎቹ ፒያሳ፣ ካሳንችስና ቀበና ጭርታቸው ያስፈራል። አዲስ ዓመትን በደስታ ለመቀበል ብቻዋን ሽር ጉድ የምትለዋ ቦሌ እዩኝ እዩኝ ስትል ሰንብታለች። ሕንፃዎቿና መንገዶቿ በመብራት አሸብርቀው ሲታዩ የበዓሉን መዳረስ ያስታውሳሉ። ከዛሬው የአካባቢ ቅኝቴ የታዘብኩት ጉዳይ በሁለት ዓለም ውስጥ የምንኖር የአንዲት አገር ዜጎች መሆናችንን ነው። እጅግ የከፋው የኑሮ ውድነት፣ ወቅታዊው የሀገራችን የሰላም ማጣት ሁኔታ፣ የደህንነት ስጋቱ የፈጠረው ጭንቀት የበዓሉ አከባበር ላይ መቀዛቀዝን ያስከተለ መሆኑን ያነጋገርኳቸው ሰዎች ነግረውኛል። ባልተለወጠ ሕይወት የተለወጠን ቀን ማክበር ትርጉም የለውም ነው ያለኝ አንድ የከፋው ዜጋ። ለሁሉም መልካም አዲስ ዓመት ይሁንልን።
አሮጠችው ቀኑን ዘመን አቆላምጣ፣ ነገ ዛሬ የሆነ ንጋት ተገልብጣ።